ዓለም እያስተዋወቀቻቸው ያሉ ቴክኖሎጂዎች የሰው ልጅ ኑሮ እየቀየሩና አሰራርን እያዘመኑ ቢመጡም እንኳ ተፈጥሮን ግን እየፈተነ ይገኛል። በተለይም ለሰው ልጆች እስትንፋስ የሆነው የአረንጓዴ ልማት ዘመኑ ባመጣው ቴክኖሎጂ እየተፈተነና ለአካባቢ ብክለት እየተዳረገ ይገኛል። ኢትዮጵያ ታዲያ ይህንን የአካባቢ ብክለት መቋቋም የሚያስችለውን የአረንጓዴ ልማትን ለማሳደግ ሶስተኛው ዙር የአረንጓዴ አሻራ ዘመቻ ላይ ደርሳለች። በዚህ የአረንጓዴ አሻራ የማሳረፍ መርሃ ግብርም የአዲስ አበባ ሳይንስና ቴክኖሎጂ ኤጀንሲ አመራሮችና ሰራተኞች በየካ ሚሊኒየም ፓርክ ችግኝ ተክለዋል። እየተመናመነ የመጣውን የደን ሽፋን በማሳደግ ለም ኢትዮጵያን ለመፍጠር የሁሉም ኢትዮጵያዊ ዜጋ ተሳትፎ አስፈላጊ በመሆኑ ይህንን ተረድተው መሳተፋቸውን የኤጀንሲው ሰራተኞች ተናግረዋል።
በየጊዜው እንደዚህ አይነት ፕሮግራሞች ይደረጋሉ። ያው እንደ ኢትዮጵያዊ ሁላችንም አሻራችንን ማሳረፍ ስላለብን በየጊዜው እንደዚህ እየመጣን እንተክላለን ማለት ነው።
የተሻለ ሀገራችን ለም ሆና ወይም ከድርቅ ለመከላከልም ስለሚጠቅም ግዴታችን ለመወጣት ነው እያደረግን ያለ ነው።
ከወረዳ እስከ ማዕከል ያሉ የኤጀንሲው ሰራተኞች በሁለት ዙር እየተካሄደ ባለው የችግኝ ተከላ እየተሳተፉ እንደሚገኝ የተናገሩት የአዲስ አበባ ሳይንስና ቴክኖሎጂ ኤጀንሲ ዋና ዳይሬክተር አቶ አብርሃም ሰለሞን 5000 ችግኞች ተተክለዋል ብለዋል።
አሁን ባለው ነባራዊ ሁኔታ ዲጂታል ኢኮኖሚ ነው እንደ ከተማም እንደ ሀገርም ለመገንባት ትልቅ እንቅስቃሴ እየተደረገ ያለው። ዲጂታል ኢኮኖሚ ደግሞ በዋነኛነት መሰረት የሚኖረው የአረንጓዴ ኢኮኖሚው የበለጠ ሲያድግ፣ አሁን በዓለም ደረጃ እየተስፋፋ የመጣውን የአካባቢ ብክለት መከላከል የምንችልበትን እንደ ሀገር በትልቅ initiative የተጀመረውን ይህን ተከላ ስናስቀጥል በመሆኑ እንደ አመራር እንደ ሰራተኛ ተቀናጅተን ይህን ትልቅ የትውልድን የቀጣይ ዕጣ ፈንታ የሚወስንና የሀገርን መጻኢ ዕድል የተሻለ የሚያደርግ ስራ መስራት ከሁላችንም ስለሚጠበቅ ይህን ተግባር እየሰራን ነው ማለት ነው። 5000 ችግኞችን በመትከልና በመንከባከብ በተጀመረው የአረንጓዴ አሻራ ዘመቻ አሻራውን ለማሳረፍ ነው ጥረት ስናደርግ የነበረው።
ሰራተኛውና አመራሩ በጋራ ወጥተው ችግኝ እንደተከሉ ሁሉ በቀጣይም እንዲጸድቁ እንክብካቤ እንደሚያደርጉም ኤጀንሲው ገልጿል።
እየተመላለስን እናያለን። በሳምንት ወይም በ15 ቀን በወርም የምንመጣበት ጊዜ አለ እና እየመጣን ያለውን ነገር፣ የጎደለውን ነገር፣ የወደቀውንም እያቃናን ነው የምንሄደው።
በየጊዜው እየመጣን መንከባከብ መቻል አለብን። ምን ያህል ደረጃ መድረሳቸውን ማየት መቻል አለብን። በተለያዩ ፕሮግራሞችም እንደዚሁ ለመትከል እንደመጣ ነውም ደግሞ ለመንከባከብ ደግሞ እንመጣለን።
መትከል ብቻውን ግብ አይደለም፣ መንከባከብ ነው ዋነኛውና መሰረታዊ ቁም ነገሩና ዘንድሮ ሁለት ቦታ ነው የተከልነው። ሁለቱም ቦታ ላይ ታፔላ ይኖራል። በየካ ክፍለ ከተማ የአካባቢ ጥበቃም ተለይቶ የተሰጠን ቦታ ስለሆነ ይህንን ቦታ ቀጣይ በበጋ ወራት ዝናብ በማይገኝበት ሰዓት መተን የመንከባከብ፣ የመኮትኮት፣ ውሃ የማጠጣት ስራዎችን እንሰራለን።
የአዲስ አበባ ሳይንስና ቴክኖሎጂ ኤጀንሲ የከተማዋን አገልግሎት ለማዘመን ቴክኖሎጂን ከማበልጸግ ተግባሩ ባለፈም በክረምት የበጎ ፈቃድ አገልግሎት የሶስት አቅመ ደካሞች ቤትን እንደሚያድስም አሳውቋል።